እኔ ከቀድሞ ባለቤቴ ጋር በጣም በሰላም፣ አሁንም still በሰላም ነው ያለነው፣ በፍቅር ነው ያለነው። ማለት ልጁን ማግኘት በሚፈልግ ሰዓት ያገኛል። ትምህርት ቤት አብረን ልናደርሳት እንችላለን አይደል? አብረን እናመጣታለን።
በእኔ ስልክ እየደወለ ነው
የምንገናኘው even በእኔም አይደለም የሚደውለው፣ አንተ ስልክ ነው። ግን ምንድነው ሰው የሆነ የሚገምተው ነገር አለ። I think ሲያዩኝ ብዙ ሰው እንደውም ሲያዩኝ፣ በአካል ሲያዩኝ ህፃን ልጅ ነሽ፣ ትልቅ ሰው ነው የምትመስዪው ምናምን ይሉኛል። እና ሲያዩኝ ምናምን በቃ እቺማ ሰርታ ገንዘብ፣ ሰው የራሱን አንዳንድ ጊዜ አንተ የምትለው የምወደው ነገር አባባል አለክ እና ሰው በተሸከመው ጭንቅላት ልክ ነው የሚያስበው የምትለው ነገር አለ። ሰው እነሱ እንዲያልፍላቸው ወይ ገንዘብ እንዲያገኙ የሚፈልጉት እነሱ በሚያስቡት በህይወት እንትናቸው ልክ ነው። ሰው እንደነሱ የምትመስላቸው ሰዎች አሉ። ገባ? እንደዛ ስለሆነ ብዙም እኔ አያስደንቀኝም። ግን ስለ ልጅ at least እኔ በጣም ነው የሚደብረኝ። እሱ እንደውም ከሁሉም ነገር በላይ ይደብረኛል። ስለ አንተ፣ ስለ ገንዘብ ምናምን የሚያወሩት ነገር ምንም አይመስለኝም። ሰው by the way ዘላለም እንኖራለን ብለን ነው አይደል? ትዳር እኮ ከእግዚአብሔር ማለት አንድ ሰው ለአንድ ነው ተብሎ ነው የምንኖረው። So ምድር ላይ ግን እኛ ኃጢአት እንሰራለን። እኔ አሁን አንተ ትዳር መፍታት ኃጢአት ነው፣ እኔ ትዳር መፍታቴ ኃጢአት እኮ ነው። በእግዚአብሔር ግን በቃ አልሆነም ማለት ምድራዊ ህይወታችን ላይ፣ ሃይማኖታችን ላይ ምናምን happen ሆነ፣ it's okay። So ግን ሰው እዛ ላይ አይቆምም፣ life አለው። Especially እዚህ ሀገር ደግሞ ሴት ስታደርገው አሁን ወንድ ልጅ ሄዶ ሲያገባ፣ ከተለያየህ በኋላ ወንድ ልጅ ሄዶ ሲያገባ it's okay፣ normal ነው። ሴት ልጅ ግን ስታገባ በጣም በቃ ኃጢአተኛ ናት። So እኔ ስለ ልጅ የሚጽፉት ነገር ልጅሽን አርፈሽ አሳድጊ ምናምን፣ እኔ ልጅ ስለማሳድግ ህይወቴ አይቆምም። እኔ ከአንተ ጋር ስሆን ለልጄ ጥሩ አባት ነህ። የእውነቴን ነው የምናገረው። ማለት ይሄ ማስመሰል ድራማ ምናምን ሳይሆን በቃ እንደ ልጅና አባት ፀጉሯን ፈተህ ፀጉሯን ሰርተህ ማለት እኔ ራሴ እደነቃለሁ። አንዳንድ ጊዜ እልሃለሁ እኮ፣ እኔ እጠይቅሃለሁ። ማለት ድሮ ናታ የሚባል ልጅ እኔ ፊልም ላይ ነው የማውቀው። በአካል እኮ ተገናኝተን አናውቅም እኔ እናንተ በህይወት ዘመናችን እና
ከላይ ነው የምለው እኮ ለዛ ነው።
እንደዚህ አይነት ሰው አትመስለኝም። Literally እልሃለሁ እኮ ሁሌ፣ ናታይ ግን የምር እንደዚህ አይነት ሰው ሆነህ ነው ምናምን ግራ ነው የምታጋባኝ እኮ። ግን በቃ እንደዚህ አይነት ሰው ነህ። አንድ አመት 2 አመት ማለት ሰው ማስመሰል እስከ ዘላለም እስከሆነ ጊዜ ድረስ አይቆይም። ገባ? በቃ እንደዚህ አይነት ሰው ነህ። ስሰማ ህይወት ላይ ቤተሰቦችህ፣ ጓደኞችህ የሚነግሩኝን ነገር ስሰማ በቃ እንደዚህ አይነት ሰው ነህ። ሳይ ደግሞ ከመስማቱ በላይ ሳይ የምትወደኝ፣ የምታከብረኝ ይሆናል አይደለም? እንደዚህ አይነት ሰው ነህ። ሰው ምን አሁን የእነሱ rumor feedback ምናምን እኔ አልሰማም።